ነሽ? ሁለተኛ ልጅ ነኝ ለቤተሰቦቼ። አንድ ታላቅ ወንድምና አንድ ታናሽ እህት አለኝ። መሀል ላይ ነው።
ገዳይነ ገዳይነ በፍቅር ገዳይነ።
እንዴ ነችና ጥያቄ። ሴት እኮ ማለት እኮ በእናታችሁ ትልቅ ጸጋ ነው። አስቡት፣ ትወልዳለች፣ ታጠባለች፣ ከሷ ነው ፍሬ የምታገኙት።
ነው። ተግባቢ፣ ተጫዋች
እና ቅመም።
ቅመም፣ ቆንጆ ነገር እኔ የምለው።
ዳንስ ትችያለሽ? ለራሴ ያው፣ ከዛ ውጭ ግን አልችልም።
ቲክቶክ ኢትዮጵያ ውስጥ አይከፍልም። ሌላ ሀገር በ view ይከፈላል። ከ10,000 follow
እወድሻለሁ የኔ እናት፣ እድሜ ልክሽን ኑሪልኝ። ከኔ ቀድመሽ ምንም እንድትሆኝብኝ አልፈልግም። በጣም ነው የምወድሽ። ሴት
አዲስ ነገር በቅርቡ የራሴን ፊልም ጨርሼ ለ audience አቀርባለሁ። እሱን ጠብቁ።
የጀመርኩት። አይ እዚህ ደረጃ ይደርሳል አላልኩኝም፣ ግን ብዙ ኢትዮጵያ ቲክቶከሮች አልነበሩም። ቲክቶክ ራሱ አይታወቅም ነበር የዛኔ እና
ከወንድ ልጅ የሰውነት አካል የቱ ይመችሻል ይላል። እኔ እንግዲህ ከወንድ ልጅ የሰውነት አካል በጣም የምወደው እጁ ነው።
Save ነው ያረኩት። የንግድ ባንክ ውስጥ ቁጭ ብሏል። አሁን ግን ያው አጠራቅሜ አንድ ነገር እገዛ ይሆናል።
ይህን ይመስላል። በጣም ቆንጆ ቆንጆ ጥያቄ ጠይቃችሁኛል።
መሬት ነገር እፈልግ።
ገዳይነ ገዳይነ በፍቅር ገዳይነ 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 በመውደድ ገዳይነ። ወደ ሌላ ጥያቄ። ዘፋኝ አይደለሁም ብያችኋለሁ። ዳንስ ትችያለሽ? ለራሴ ያው፣ ከዛ ውጭ ግን አልችልም። እውነት ለመናገር ብዙ ሰው የማያስተውለው ግን ሰዎች እንዲያዩት የምትፈልጊው ነገር ምንድን ነው? ምን ሊሆን ይችላል? ህይወት እንደሚቀጥል ከብሩክቲ አዲስ ነገር ምን እንጠብቅ? አዲስ ነገር በቅርቡ የራሴን ፊልም ጨርሼ ለ audience አቀርባለሁ። እሱን ጠብቁኝ። Okay፣ እንግዲህ የጠየቃችሁኝ ጥያቄ ይህን ይመስላል። በጣም ቆንጆ ቆንጆ ጥያቄ ጠይቃችሁኛል። አመሰግናለሁ ለጥያቄ።
የመጀመሪያው ጥያቄ ቲክቶክ እንዴት ጀመርሽ ይላል። ቲክቶክ የጀመርኩት ደስ ስለሚል ቪዲዮዎች መስራት ምናምን ነበር የጀመርኩት። ግን በደንብ active የሆንኩት ኮሮና ከገባ በኋላ 2 ወር ምናምን በኋላ በደንብ post ማድረግ ጀመርኩኝ። የዛኔ ነው የጀመርኩት። አይ እዚህ ደረጃ ይደርሳል አላልኩኝም፣ ግን ብዙ ኢትዮጵያ ቲክቶከሮች አልነበሩም። ቲክቶክ ራሱ አይታወቅም ነበር የዛኔ እና የሆነ ኮሜዲያን ቶማስ ስለ ኮሮና ምናምን የሆነ challenge ጀመረ። በሱ ነው እንደውም በደንብ ሰዎች ምናምን ነገር ያወቁኝ። ከዛ በኋላ በቃ blow up አደረገ ቲክቶክ ኢትዮጵያ ውስጥ። አንደኛ በጣም ነው ማደንቅሽ፣ ሁለተኛ ከቲክቶክ ምን ያህል ብር ታገኛለሽ? ቲክቶክ ኢትዮጵያ ውስጥ አይከፍልም። ሌላ ሀገር በ view ይከፈላል። ከ10,000 follower በላይ ያላቸው ሁሉ per view ይከፈላቸዋል። ኢትዮጵያ ውስጥ ምንም አይነት ገንዘብ የለውም። ግን በቲክቶክ ድርጅቶቻቸውን ማስተዋወቅ የሚፈልጉ ድርጅቶች አሉ። ማስታወቂያዎች እየሰራን ብር እናገኛለን። ስልክ አስቀምጦ ለሚሰራ ሰው ጥሩ ክፍያ ይከፍላሉ። እንደምናወጣው effort አይደለም፣ ጥሩ ነው። የመጀመሪያ ማስታወቂያ ሰርቼ የተከፈለኝ ገንዘብ 15,000 ብር ነው። Save ነው ያረኩት። የንግድ ባንክ ውስጥ ቁጭ ብሏል። አሁን ግን ያው አጠራቅሜ አንድ ነገር እገዛ ይሆናል። መሬት ነገር እፈልግ። ጥያቄ እንደምትመልሽልኝ ተስፋ አደርጋለሁ። እድሜሽ ስንት ነው? እድሜ አሁን ህዳር 19 24 አመቴ ነው። ብዙ ጥያቄዎች ነበሩ። ይሄንን 24 አመቴ ነው። 24 አመት እዚች ምድር ላይ ኖሬያለሁ። እንግዲህ ለቤተሰቦችሽ ስንተኛ ልጅ ነሽ? ሁለተኛ ልጅ ነኝ ለቤተሰቦቼ። አንድ ታላቅ ወንድምና አንድ ታናሽ እህት አለኝ። መሀል ላይ ነው። ያው መሀል ላይ የሚወለዱ ልጆች ብዙ ጊዜ ቅመም ናቸው የሚባል ነገር አለ።
ራስሽን በሶስት ቃላት ግለጪ ይላል። ይሄ ከባድ ነው። ተግባቢ፣ ተጫዋች
እና ቅመም።
ቅመም፣ ቆንጆ ነገር። እኔ የምለው ግን ሸዋፈራውን ውጠሸዋል፣ በደንብ ነው የምትጫወቺው። አዎ፣ የወንዶች ጉዳይም በጣም ስለምወደው ነው የምሰራው፣ ግን ሸዋፈራውንም በጣም ነው የምወደውን ማደንቀው። አንድ ዘፈን ዝፈኝልን ይላል። ስርቅርቅ ነው ድምጼ፣ ግን እኔ ዛሬ ቅርብ ጉንፋን ይዞኛል።
በጣም ነው የምወድሽ የኔ እናት። አንቺ ባትኖሪ ኖሮ እኔ እዚህ ደረጃ አልደርስም የነበረው። ከፈጣሪ በታች አንቺ ትልቅ አስተዋጽኦ አድርገሻል ለእኔ፣ ለ life ኤ። በጣም ነው የምወድሽ። አንቺ ማለት ለእኔ የመኖሬ ምክንያት ነሽ። አንቺ የሆነ ነገር ብትሆኚ እኔ ቅስሜ ነው የሚሰበረው። ባይኔ ባይኔ ሳይሆን ነውም ደግሞ። እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከኔ እድሜ ቀንሶ ይስጥሽ፣ ይሰጥሻልም። እወድሻለሁ የኔ እናት። እድሜ ልክሽን ኑሪልኝ። ከኔ ቀድመሽ ምንም እንድትሆኝብኝ አልፈልግም። በጣም ነው የምወድሽ። ሴት መሆንሽን ታከብሪዋለሽ እንዴ? ነችና ጥያቄ። ሴት እኮ ማለት እኮ በእናታችሁ ትልቅ ጸጋ ነው። አስቡት፣ ትወልዳለች፣ ታጠባለች። ከእሷ ነው ፍሬ የምታገኙት። ቢያንስ እናንተን ባል የሚለውን ነገር ተሸክማ፣ ተንከባክባ፣ ልጅ የሚለውን ነገር፣ ሁሉን ነገር ማለት ነው፣ ሁሉን ነገር ችላ በጣም ብዙ ነገሮችን ሸፍና ደብቃ የምትኖር ሴት ናት። So ለሴት ልጅ ክብር የለኝ ለማንም ክብር ሊኖረኝ አይችልም። ሴትነቴን በጣም ወደዋለሁ፣ አከብረዋለሁ። እንደዚህ አይነት ጥያቄ ተው። ሙዚቃ ሰርተሽ ታውቂያለሽ? አሁን ላይ ምን ደረሰ? አዎ፣ እንግዲህ ሙዚቃዬን አይታችሁታል። ሙዚቃ ሰርቼ አውቃለሁ። አሁን ላይ ምን ደረሰ? Next አሪፍ ሙዚቃ ማውጣ ይመስለኛል። እውነት ነው የምላችሁ። ያው ከዚህ በኋላ ደግሞ ሙዚቃ ታወጫለሽ አታፍሪ ምናምን ልትሉ ትችላለች። Comment አላፍርም። እውነት እውነት እኔ talent ኤን እተማመንበታለሁ። እውነት ነው የምላችሁ። So ድጋፋችሁ አይለየኝ እላለሁ። Thank you። ስንት ፍቅረኛ ነበረሽ? ሶስት። ሶስት ፍቅረኛ ነበረኝ እና ሶስቱንም ተለያይተናል። ከወንድ ልጅ የሰውነት አካል የቱ ይመችሻል ይላል። እኔ እንግዲህ ከወንድ ልጅ የሰውነት አካል በጣም የምወደው እጁን ነው። እጅ በጣም ነው የምወደው ማደንቀው። ወንድ ልጅ እጁ ሲያምር በጣም ነው የሚመቸኝ። ማለት ጥፍር የማያሳድግ፣ just በቃ normal ጣቶቹ የሆነ ደስ የሚሉ አለ አይደለ? የሚለሰልስ፣ ብቻ እጅ በጣም ነው የምወደው እኔ። ምግብ ማብሰል ትችያለሽ ወይ? አዎ እችላለሁ። እንዴ ጎበዝ። ኢቢኤስ ላይ አይታችሁታል እንግዲህ የኔን የምግብ ሙያ ግማሾቻችሁ አይታችሁታል። አዎ፣ ምግብ ማብሰል እችላለሁኝ። Especially ፍርፍር ምናምን ጎበዝ ነኝ። እንቁላል ስጠብስ ጎበዝ ነኝ። ኢንዶሚን ጎበዝ ነኝ። እውነት የምር ብቻ ምግብ ማብሰል እችላለሁ። ያን ያህል ግን እንዲህ የተካበደ አበሳሰል ምናምን አላበስልም። ዶሮ አሁን ተገነጣጥሎ ምናምን ከተሰጠኝ በደንብ አቁላልቼ መስራት እችላለሁ። መገነጣጠል ግን አልችልም። እና ይህን ይመስላል፣ እችላለሁ ነው ማለት ነው። ቆይ ሰርቼ ደግሞ አሳያችኋለሁ።